ባለቤት ነበረኝ፣ የልጆቼ አባት ነው። ሁለት ልጆች ወልጄለታለሁ። እንደ ማንኛውም ሰው እኔም መጀመሪያ ሁለት ልጆች ከሌላ የወለድኩት አለ። እሱም ደግሞ መጀመሪያ ከሌላ ሁለት ልጆች ወልዷል። ዱላ፣ ትልቅ ዱላ በር ዘግቶ፣ ቤቱ ከከተማ ውጭ ወጣ ያለ ነው፣ ይዞ እንዳለ ሰውነቴን እንዳልነበር አደረገኝ። ከዛ መጨረሻ ላይ በዱላ እጄን ሰበረኝ ማለት ነው። አሁን ይሄ እጄ ይኸውልሽ አይታጠፍም።
አንቺ ይህንን ካወቅሽ ነይ ሲልሽ እንዴት ትገቢያለሽ?
ደህና የወሰድኳቸውን ልጆች ትምህርት አስገባልሽ እና ልክ እሱ ደግሞ ልጆቹን መልሰሽ እኔ ጋር ካልገባሽ ብሎ ያንን ቪዲዮ ሲያሳየኝ ልጆቹን ለአባታቸው መልሳለሁ፣ ከትምህርት ያቋርጣሉ ማለት ነው። በቃ ሁሌም አንደኛ አንደኛ ሴሚስተር ላይ ነው። ሰውዬ የውጭ ፊልሞችን ያህል በይ፣ እንደዚህ ወሲባዊ ፊልሞችን ያህል በይ፣ ግን ወሲብ ነው። በቃ እኔ ራሴ ስገለባበጥ ያንን አጠፋለሁ እያለኝ ነው በተደጋጋሚ በተደጋጋሚ የሰራሁትን ብር የሚያስጨርሰኝ፣ ያንን ቪዲዮ አጠፋልሻለሁ እያለኝ ነው የሚያስገባኝ። የደረሰች ልጅ አለችው። እሷ ልጅ አቁሞ የሚገርምሽ ነገር በቃ የሚመታኝ ዱላ ይሄ ነው ብዬ አልነግርሽም። እሱን ለፈጣሪ ትቼዋለሁ፣ ለሰው አይደለም። የሚማታውን ተመታ። መጨረሻ ላይ ልብስሽን አውልቂ አለኝ። አውለቅኩ ልብሴን። ያው ዱላ አይደለ፣ አውለቅኩኝ። እኔ በእናትሽ እኔ እኮ በስንቱ ጭንቅላቴ እንደገና ካብነግር እንዴ ወይኔ እንዴት እኮ እንደሚያንቋሽሽ የምታይ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተያደረን ወይ ትዕግስት ስጠኝ ግን እኔ ማልቀስ አልፈልግም። አየሻት ስታያት ቆንጆ ነች አይደለ? ስትሸት በጣም እኮ ነው የምትገማው ይላታል። አንቺ መኖራችን ነው። እኔ አንቺን ቦን ራሴን አንቺ እኮ ኖረሽ አትጠቅሚም ይለኛል። እንዴት ነው የማልጠቅመው? እኔ ልጆች ወልጄ እሺ ማን ያሳድጋቸዋል ልጆቼ?
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ የዛሬ የፕሮግራማችን አጋር ስፖንሰር አለም ስፓ ነው። አለም ስፓ ወይባ ጢስን በአሜሪካ በአትላንታ ቢባል ማን ያምናል? ማየት ማመን ነውና ኑ ጎራ በሉ እያላችሁ ነው። አለም ስፓ ወይባ ጢስና ሞሮኮ bath እንዲሁም ደግሞ የ facial አገልግሎት፣ ሜካፕና የጸጉር ስራን የሚሰራ ተቋም ነው። ወይባ ጢስን ደግሞ በልዩ ሁኔታ በአትላንታ ከተማ እየሰጠ ይገኛል። የዛሬ የፕሮግራማችን አጋር ስፖንሰር ስለሆነ ከልብ እናመሰግናለን። አለም ስፓ በአሜሪካ አትላንታ። ይሄኔ ሀገር ቤት ብሆን ወይባ ጢሴን ታጥኜ በቅቤ ረስርሼ ለጋነት እሸትነትን በተላበስኩ ለምትሉ እንደ ምኞቱ ሆኖሎታል። እነ ወይባ የአጋም ስር ሸብና ውቧ ቪዛ አግኝተው ውቅያኖስ ተሻግረው አትላንታ አለም ስፓ ከትመዋል። ጠቢባን የወሎ እናቶች ውበትን ብቻ ሳይሆን ጤናን የሚያገኙበትን ወይባ ከነ ሙሉ የሀገር ቤት ክብሩ በአለም ስፓ ተዘጋጅቶሎታል። ወይባን በአትላንታ ቢሉ ማን ያምናል? ማየት ማመን ነውና ይምጡ። በአለም ስፓ ከወይባ በተጨማሪ ሞሮኮ bath፣ ለሰርግ ለልደትና ለተለያዩ ዝግጅቶች ሜካፕ፣ የፊቶን ጥራትና ወዘና ለመጠበቅ የ facial አገልግሎት እንዲሁም የጸጉር ስራን በአለም ስፓ ያገኛሉ። ስልክ 404 338 86 20 ወይንም 77 06 88 40 65። አለም ስፓ በአትላንታ። እስቲ ራስሽን አስተዋውቂልኝ።
እኔ ቅድስት ደበበ እባላለሁ።
ምንድን ነው የገጠመሽ ቅድስት?
የገጠመኝ ነገር አዎ፣ ልጆቼንም ይዤ ነው የመጣሁት።
ልጆችሽንም ይዘሽ ነው የመጣሽው?
የገጠመኝ ነገር በጣም ስልሽ ለህይወቴ አስጊም ነገር ስለሆነ እንዲሁም ደግሞ ራሴን እንኳን ቢያንስ ጥሬ ግሬም ራሴን ለመምራት በጣም አስቸጋሪ የሆነ ሁኔታ ስለገጠመኝ ህዝብ ቢያንስ አይቶ ፍርድ እንዲሰጠኝ ነው እዚህ ጋር የመጣሁት ማለት ነው።
ምን ገጥሞሽ ነው ፍትህ
የገጠመኝ ነገር ባለቤት ነበረኝ፣ የልጆቼ አባት ነው። ሁለት ልጆች ወልጄለታለሁ። እንደ ማንኛውም ሰው እኔም መጀመሪያ ሁለት ልጆች ከሌላ የወለድኩት አለ። እሱም ደግሞ መጀመሪያ ከሌላ ሁለት ልጆች ወልዷል። ተገናኘን ማለት ነው። ተገናኘንና አንቺም ሁለት ልጆች አሉሽ፣ እኔም ሁለት ልጆች ሚስቴ ጥላብኝ ሄዳለች እና ቦታ አለችኝ፣ እዛ ቦታ ላይ እንሰራና እዛ ስሪ ክራይ ቤት ከምትከፊ ያለኝ ማለት ነው።
ምንድን ነበር የምትሰሪው አንቺ?
እኔ ጫት ስራ ነው የምሰራው። ሱቅ ውስጥ ጫት ነው የምሰራው፣ ነጋዴ ነኝ። ከዛ እሱን እየሰራሁኝ እንደዛ ላይ ያው በመላመድ በመቀራረብ ባልና ሚስት ሆነን ማለት ነው በራሳችን። ከዛም በኋላ ባልና ሚስት ከሆንም በኋላ ግን 80ም አይፈልግም ሰውየው፣ የመዘጋጃ ወረቀትም አይፈልግም። ከዛም በኋላሽ እንደዛ እየኖርን እየኖርን መጀመሪያ ባህሪውና መጨረሻው ተቀየረ። ማለት እየጠጣ ይደባደባል። ሲደባደብ ደግሞ በዱላ፣ እንደገና ደግሞ በገጀራ፣ በቆንጮራ። ስለዛ ግን በጣም ሰቅጣጭ በሆኑ ነገሮች ናቸው። ያ የሚያውቁት ሰዎች ያውቃሉ። እሱም እና ከዛም በኋላ መጨረሻ ላይ እንደዛ እየሆነ ሲብስብኝ ቃሌ እናንተ መግባባት ስላልቻለን የልጆችህ እናት፣ መጀመሪያ የፈታት የልጆች እናት እሷን አምጥተህ ኑር፣ እኔ ደግሞ ይቺ ከአንተ ላይ የወለድኳትን ልጅ እኔም አሳድጋለሁ አንዷን ልጅ። ስለዛ ግን እናንተ እህትና ወንድም እንሁን፣ አንተም መከታዬ ሁን፣ ስለዛ እኔም ሰርቼ ልኑር ተወኝ አልኩኝ ማለት ነው። ከዛም በኋላ የልጆቹን እናት አመጣ ካለችበት ሀገር ላይ። ከዛ የልጆቹን እናት አመጣና መኖር ጀመረ ከእሷ ጋር ማለት ነው። 15 ቀን እንደኖረች ያው እሱም ባህሪው አስቸጋሪ ነው ብዬሻለሁ፣ ትላው ትሄዳለች ማለት ነው ሴትዮዋ። ልጆቹን አጋጣሚ ይዛለት ስትሄድ አስገባና 6 ሰዓት ላይ ነው፣ ግንቦት 1 2000 ምናልባት 14 ይሆናል። ከዛ አስገባኝና ልጆቼን ይዛብኝ ሄዳለች ብሎ የነዛን እልህ አልኩሽ በዱላ ይሄ ሰውነቴ አንድ አይታይም። በእርግጥ accident ደርሶብኛል፣ የእሳት አደጋ። ከእሳት አደጋው ባለፈ ደግሞ ዱላ፣ ትልቅ ዱላ በር ዘግቶ ቤቱ ከከተማ ውጭ ወጣ ያለ ነው ይዞ እንዳለ ሰውነቴን እንዳልነበር አደረገኝ። ከዛ መጨረሻ ላይ በዱላ እጄን ሰበረኝ ማለት ነው። አሁን ይሄ እጄ ይኸውልሽ አይታጠፍም፣ ወደዚህ አይመጣም።
የመጀመሪያ ባለቤቱ የልጆቹ እናት ወደ ቤት ስትመጣ አንቺ እዛ ነበርሽ? አንቺ ያለሽበት ቤት ነው የገባችው?
እኔ አልነበርኩም። ለብዙ አመት እንደ ጓደኛሞች ነው የኖርነው ከሱ ጋር ማለት ነው። አሁንም የሆነ ይሄ የምልሽ ቪዲዮ ካሳየኝ በኋላ ነው እጅ ውስጥ የከተተኝ ሰውየው እንጂ ሄዳለሁ እመጣለሁ። እኔ ተከራይቼ ነው በራሴ የምኖረው።
በራስሽ ነው የምትኖረው?
በራሴ ነው የምኖረው።
አንድ ልጅ ወልዳችኋል?
በራሴ ያለው ግን ልጅ ወልጄለታለሁ፣ ሴት ልጅ ወልጄለታለሁ። ስለዛ ግን እሱም ጋር እየሄድኩ እኔም ጋር እየመጣሁ ማለት ነው። ከዛ ባህሪው ሳይሆን ሲቀር የ2 ወር ከ19 ቀን ሆና ይቺ ትልቋ ልጅ አገተብኝ ማለት ነው። አግቶ ወሰዳት። አግቶ ወሰዳትና ኮሮና ላይ ይመስለኛል፣ ክረምት ነው፣ በዚህ ወር ነው ሐምሌ ወር ላይ። ከዛ አግቶ ይወስድልሽና አግቶ ሲወስድ ከዛም በኋላ 2 ቀን ጡቴ ይዘኛል ማለት ነው። ጡቴን ሲይዘኝ በሰው አስለመንኩት፣ በሽማግሌ አስለመንኩት፣ እምቢ አለ። ፖሊስ ጣቢያ ሄድኩኝ። አንድ ፖሊስ አለች፣ እሷን አናገርኳትኝና እንደዚህ እንደዚህ ልጅ አግቶብኛል ስላት ይዛኝ ሄደች ማለት ነው። ከዛ ይዛኝ ሄደች፣ የእሷ አባሎች ይዛ ሄደችልሽና ሲፈለግ ሰውየው ጠፋ። ከዛም በኋላ ነው በቀሉ የተጀመረው ይሄን ነገር። አሁን ከዛም በኋላ ነው ያደረገብኝ ቪዲዮ ማለት ነው።
ልጅሽን መለሰ?
በፖሊሶች እነሱ ይዘውት ወጡ፣ ፖሊሶች ይዘውት ወጡ። እኔ ወደ ቤት የገባው። ከዛም በኋላ ክስ ልመሰረት ስል ቀድሞ በእንትን ገባ ማለት ነው፣ በሽምግልና ገባ። ከዛም በኋላ ያለባቸው ሰውዬ በጣም ትልቅ ሰው ነበሩ። በሽምግልና ገባ፣ ሊሻሻል ይችላል ይሄ ሰውዬ ምናምን ነገር አሉ። ከዛ ቆየን ቆየን ደግሞ መልሰን ተገናኘን ማለት ነው። በዚህ መሀል ላይ ነው ይሄንን ነገር ያካሄደው። አሁንም ሀገር ሰላም ነው ብዬ ስራ ሲሰራ ነው እሱ ቤት ገብቼ እንዳልኩሽ ተመልሼ ደግሞ የገባሁት ማለት ነው። ይሄንን ነገር ካደረገኝ በኋላ ነው። ብርም ከያዝኩኝ ማለት ነው። አንድ ጊዜ የሚገርምሽ 90,000 ብር የ8 ወር ከ15 ቀን ይችን 90 እርጉዝ ሆኜ 90,000 ብር የሲዳማ የሚገባ ብር ነው። እሱን ብር ወስዶ አንቺ ብቻ ሳትሆኝ ብርሽም እኮ መቃጠል አለበት ብሎ ጊርጊራ ውስጥ ጨመረው። 90,000 ብሩ ማለት ነው። ቢያንስ አንተ ተጠቀምበት፣ ለምን ታቃጥለዋለህ ገንዘቡን አልኩት። ያ ገንዘብ ቀልጦ ቀረ። አሁንም ደግሞ ተከራይቼ የምኖርበት ቤት ደግሞ እንደዚሁ መጣልሽና ቁም ሳጥን ውስጥ ነች። አንድ ጓደኛዬ ታውቃለች። 52,000 ብሩን ላጥ አድርጎ ሲወጣ እኔ አላወቅኩኝም። እሱን ለመደበቅ ነው ወደዛ ወደ ጓሮ ስር 52,000 ብሩን ላጥ አድርጎ ወጣ። ሄጄ እናትየውን 52,000 ብር ወስዶብኛል ስላቸው ችግር የለም በቃ ይውሰዳሉ ማለት ነው። ከኔ ሲወስድ ይውሰድ ነው። ከዛ አሁንም ደግሞ ከሱ ወጣሁና ደግሞ ተከራይቼ መኖር ጀመርኩ ማለት ነው። እሱ ጋር ገባሁኝ፣ ያለኝን ነገር ዝርፍ አድርጎ እቃዬንም እንትን ብሎ ሁሉም ነገሬ ባዶዬን ደግሞ አባረረኝ ማለት ነው። ያለ አንድም ፍራሽ በየዋህነቴ በተኛሁበት ነው። እሱ ሺሻና ቁማር ነው የሚሰራው ሰውየው። እሱ እዛኛው ቤት ነው የሚያድረው፣ እኔ እዚህኛው ቤት ነው ማድረው። እንግዲህ ያው እንዳልኩ ሶፊ ነው የምጠቀመው። በዛ ነገር ምን ይስጠኝ ምን ይሁን አላውቅም። ከዛም በኋላ ነው ያ ቪዲዮ መምጣት የጀመረው እኔ ጋር ማለት ነው።
ምንድን ነው ያደረገው ያን ነገር? አሁን ተመልካቾችም ግልጽ እንዲሆንላቸው።
እንትን ነው ማለት እኔ ይኸውልሽ ሰውዬ የውጭ ፊልሞችን ያህል በይ፣ እንደዚህ ወሲባዊ ፊልሞችን ያህል በይ፣ ግን ወሲብ ነው በቃ። እኔ ራሴ ስገለባበጥ ነው። እኔ በነገራችን ላይ የራሴ መለያዬ ጠባሳዬ ነው ብዬሻለሁ አይደለ? እኔ የራሴ ነው ሌላ ሴት ትመስለኛለች ባያት ማለት ነው። ግን ራሴ ነኝ፣ ጠባሳዬ መለያዬ ነው። እሱን ደግሞ ሌላ ሴት ባሳየው አያውቅም። ከዚህ በላይ ተሸፍኖልሻል፣ ይሄ ብቻ ነው የሚታየው። መቼም ባለቤቴን ገላ እኔ ነኝ አይደል የማውቀው፣ ሌላ ሰው የሚያውቀው ሰው የለም። የራሱን ነው። ከዛም በኋላ ልሽ ያንን ካደረገ በኋላ በዛ ነገር እያስፈራራ ያስገባኛል። 1000 ካሬ ይሆናል ልበልሽ ቦታው ግጥም አድርጎ ማለት ነው። ዙሪያው ትያለሽ፣ ሰርቪሶች ትያለሽ፣ ምን ትያለሽ፣ ግጥም አድርጎ ያሰራኛል፣ ወጪ ያስወጣኛል። ከዛ ወጪ ካስወጣኝ በኋላ ደግሞ ሁሉ ነገር ከጨረስኩ በኋላ ደግሞ ለክራይ ሲደርስ ደግሞ ቅጥቅጥ አድርጎ ምን አለሽ እንደውም እስካሁን የተቀመጥሽበት የአባቴን ክራይ ክፈዩ ይለኝና ደግሞ እንደዛው ቀጥቅጦኝ ወይ በር ይዘጋብኛል። ከልጆቼ ጋር ደግሞ በጓሮ ሾልኬ እጠፋለሁ ማለት ነው። አሁንም ሾልኬ ጠፍቼ ደግሞ ያንን አከራይቶ ክራዩን ሲጨርስና የክራይ ደግሞ እንትን ሲኖርበት ደግሞ ድጋሚ ያስገባኛል ማለት ነው። አሁን እኔ መጀመሪያ ልጅ ስወጣ ልጆቼን ሰበስባለሁ ክራይ ቤት ስሆን፣ ያኛውም አባትዮ እሱ ጋር ስገባ ልጆቹን መልሼ እኔ ጋር ካልገባሽ ይሄን እለቃለሁ ይለኛል። ደህና የወሰድኳቸውን ልጆች ትምህርት አስገባልሽ እና ልክ እሱ ደግሞ ልጆቹን መልሰሽ እኔ ጋር ካልገባሽ ብሎ ያንን ቪዲዮ ሲያሳየኝ ልጆቹን ለአባታቸው መልሳለሁ፣ ከትምህርት ያቋርጣሉ ማለት ነው። በቃ ሁሌም አንደኛ አንደኛ ሴሜስተር ላይ ነው። ከሌላ ለሚወልዳቸው ግን የማይቋረጥ 1260 ብር ሁሌም ትምህርት ያስከፍለኛል። ለራሱ ልጆች፣ የራሱ ልጆች በስርዓት ይማራሉ። የእኔ ልጆች ግን ሁሌም አንደኛ ሴሜስተር ላይ ያቋርጣሉ፣ ትልልቆቹም ማለት ነው።
ስንት ስንት ዓመታቸው ነው?
ትልቁ አሁን 8 ዓመቱ ነው። ያችኛዋ 6 ዓመቷ ነው። ይቺ ትንሿ ግንቦት 6 4 ዓመት አለፋት። ይቺ ደግሞ ነሐሴ 2 2 ዓመቷ። ልጆች የሚገርምሽ ትንሽና ትልቁ ልደትም አያውቁም እስከ ዛሬ ማለት ነው። ልደትም የላቸውም። ክርስትናም ሳስነሳ ብቻዬን ነው ማስነሳው ካለብኝ ተጽዕኖ አንጻር ማለት ነው። በቃ።
አሁን ትንሽ ግር ያለኝ ነገር አለ። የመጀመሪያ ልጅሽን ከዚህኛው ባለቤትሽ ከወለድሽ በኋላ ክርስትና ሳታስነሺ አግቶብሽ ነበር። No፣ ነገሩን ነው ምልሽ፣ አግቶብሽ ነበረ። ከዛ በኋላ ግን በሽማግሌ እርቅ ፈጸማችሁ። ከዛ ቤቱ ገባሽ። ከዛ በኋላ ነው በእርቃን ምስል የያዘብሽ።
አዎ፣ ከዛም በኋላ ነው።
አንቺ ታስታውሻለሽ የተቀረጸበትን ጊዜ?
ከገባሁ በኋላ ነው። እኔ ሶስተኛ ዓመቱን ይዟል ይሄ ነገር ማለት ነው። የምናውቀው ግን እኔና ለማንም ሰው አልተናገርኩም። ከዛ መጨረሻ ላይ ይባስ ደግሞ የአክሲደንቱንም ፎቶ ደገመው። ታውቂያለሽ፣ የዛኔ ነው የተናደድኩት። ያንን አጠፋለሁ እያለኝ ነው በተደጋጋሚ በተደጋጋሚ የሰራሁትን ብር የሚያስጨርሰኝ ያንን ቪዲዮ አጠፋልሻለሁ እያለኝ ነው የሚያስገባኝ። ያንን እንዳጠፋው ከፈለግሽ ግቢ ይለኛል። ያውቃል ህዝብ እኮ፣ የመቂ ህዝብ እኮ ያውቃል። ይኸውልሽ ወጣለሁ እገባለሁ በይ፣ ከዛ ወጣለሁ። ዛሬ አሁን ከቤት ወጣሁ አይደለ? ራቁቴን ነው የምወጣው። በር ይቆልፍብኛል። አጥር ሾልኬ ነው የምወጣው። ስልክም ተዘርፌ፣ መታወቂያዬን ተዘርፌ፣ ምንም ተዘርፌ። አሁን መታወቂያ ራሱ አዲስ ነው የወጣው ከትላንት ወዲያ። ሁሉንም ነገር ተዘርፌ ነው የምወጣው። ከወጣው በኋላ ደግሞ ነይ ይሄን ነገር እንዳጠፋልሽ ከፈለግሽ ይላል። የሰራሁትን ጠቅላላ ይዤ እገባለሁ። ወይ ሽንት ቤት ያሰራኛል፣ ወይ ቤት ያሰራኛል፣ ወይ ግንባታ አሰርቶኝ ያለውን ነገር ከጨረሰ በኋላ ደግሞ ልክ ለክራይ ሲዘጋጅ ደግሞ አሁንም እንዳመሉ ያነሳበታል። ቆንጮራ ሁሌ የተለመደ ነው። በቀን በቀን ነው፣ ነግሬሻለሁ።
አንቺ ይህንን ካወቅሽ ነይ ሲልሽ እንዴት ትገቢያለሽ? ፎቶ ምስሉ እንዳይለቅ የት ለቅብሻለሁ ይልሻል?
ያንን ነገር ለማስጠፋት ነዋ። በቃ ለቅ በእንትን ነው፣ በፌስቡክ ነው የሚለቀው ነው የሚለኝ እሱ። ሚዲያ ላይ ለቅብሻለሁ፣ ፌስቡክ ላይ ለቅብሻለሁ ነው የሚለኝ። በቃ።
እሱም የሚታይበት ነው።
እሱ አይታይም አልኩሽ። እሱ ተሸፍኗል እኮ፣ ችግር ይሄ አይደል እንዴ? እሱ ተሸፍኗል። ስለዛ ግን እኔ ገላውን እኔ አውቀዋለሁ።
አንቺ ትታያለሽ።
እኔ እታያለሁ። በቃ ያ ነው የቸገረኝ ማለት ነው እንጂ እንደገና ይኸውልሽ የጠባሳው ብቻ ቢሆን ኩራቴ ነው፣ ችግር የለውም። እኔ አላፍርበትም። ታውቂያለሽ አይደለ?
ምን ሆነሽ ነው ጠባሳ የሆነብሽ?
እሳት አቃጥሎኝ ነው ሀረር።
በምን አጋጣሚ?
እሳት አቃጥሎኝ ነው። ሰርግ ቤት እሳት አቃጥሎኝ ነው። ፎቶውንም እለቃለሁ ሲል መጨረሻ ላይ እንደውም ሰዎችን ፎቶ እለቅብሻለሁ እያለኝ ነው እንደዚህ እንደዚህ ምናምን ነገር ስላቸው ችግር የለውም ማለት እንደውም ለእኔ ኩራቴ ነው ልቀቀው አልኩት። ስለ ፎቶ አይደለም። አሁንም ግን ከ3 ዓመት በኋላ ያልኩሽ በዛ በሚያስፈራራኝ ነገር አሁን በቪዲዮ ነው ማለት ነው። ስለዛ ግን አጠፋለሁ እያለ ነው የሚያስጨርስኝ። አሁን በ3 ወር ውስጥ ነው 530 ሺህ ብር አስወጥቶኝ ያሳደስኩት ቤት ማለት ነው። በቃ በዛ ነው የሚያስፈራራኝ። እደልትልሻለሁ ይለኛል፣ አጠፋዋለሁ። እኔ ከፈለግሽ ላጥፋ ይለኛል። እኔ ፊት እኮ ያጠፋዋል። የሚገርምሽ ነገር መልሶ ኬት እንደሚተካው ግን አላውቅም። ግን ያሳየኝ ነው ማያየሽ ይሄን ነገር ይለኛል። ፎቶውንም ደግሞ እዚህ ላይ ነው የምለጥፈው ይለኛል። ስለዛ ግን የህግ ሰዎች ክሰሺ ነው ሁሉም እኔ እንደሰራው ያውቃል። ታውቂያለሽ፣ እዛ ጋር የህግም ሰዎች ክሰሺ ነው። እንዴ ሴትዮ ጤነኛ ነሽ? ለምንድን ነው የማከሰው ታዲያ? አንቺ ላልከሰሽው ነገር እኛ ምን እንድረሽ ትፈልጊያለሽ ይላሉ። ጠበቃዎችም እንደዛው ገባሻ? ሴቶች ጉዳይም ሲሄድ እንደዛው። እኔ ግን አንድ የታፈንኩበት ነገር አለ። አጋጣሚ ነው ብቻ አንዷ እንዳንቺ ቀርባይ ምንድን ነው ይሄን ያህል ችግርሽ ምናምን ስትለኝ ያለው ችግር በቃ ይሄ ነው ልንገርሽ ስላት ቀጥ ብለሽ ወደ ሚዲያ ውጪ አለችኝ ማለት ነው። እሷ ምልሽ አመራር ላይ ያለች ሴት ነች። በቃ ወደ ሚዲያ ውጪ ያለው ነገር ይሄ ነው፣ ሰው ካወቀልሽ በኋላ ከፈለገ ይልቀቀው ነው ያለች። እና በዚህ ጭንቅላቴ እንዴት ልቻለው እሺ ይሄን ሁሉ ነገር? ማታ ቤት ስንተኛ ማለት ነው እስከ 8 ሰዓት ላይ የሰው ልጅ ይፈነድቃል። ምን ያህል ሰላም እንዳለን ብነግርሽ እሳ አሁን ይሄ ቅድም ያየሽ ፎቶ ከፎቶ ቤት ነው። አንድ ፎቶ እንኳን ይዤ አልወጣሁም። የልጆቼ ማስታወሻ የእሱና የኔ ፎቶ፣ የባልና የሚስት ማለት ነው። የሚገርምሽ ነገር ግን መዘጋጃም ፎቶ አይፈልግም፣ የሰማንያ ምን አለሽ ነው ሁሌም በቃ ምን አለሽ። ያለኝን ሁሉ ግን 5 ዓመታችን 5 ዓመት የሰራሁትን ግን እሱ ቤት ነው ያራገፍኩት። ምንም አንድ ነገር አሁን ብትጠይቂ ከኔ ጀርባ ምንም ነገር የለኝም፣ አንድ ነገር ማለት ነው። ሰዎች ግን እንደ ስራዬ መኪና እንዳለኝ ያስባሉ፣ ቤት እንዳለኝ ያስባሉ። በጣም ጎበዝ ሰራተኛ ነኝ። ቃጢራ ሁሉ የምሰራ ሴት፣ በራሴ ደግሞ ጭንቅላት የምችለውን ደግሞ ስራ ፈጥሬ የምሰራ ሴት።
ቃጢራ ምንድን ነው?
24 ሰዓት ማለት ነው። አዎ ድሮ በሚፈቀድበት ሰዓት እኛ ጋር እንኳን አሁን ተከልክሏል። እንደዛ አይነት ስራ የምሰራ ሴት፣ አሁን ደግሞ በሰዎች ዘንድ ደግሞ የኔ ማህበር አሁን ይሄ ጫት ምልሽ ስራ ማህበር አለን። የእነሱ ማህበር ቤት አላቸው፣ መኪና አላቸው፣ ህይወታቸው እየሰመረ ነው። ልጆቻቸው ቁም ነገር ላይ የደረሱ ናቸው፣ እያስተማሩ ናቸው። እኔ ግን እንደ ጎዳና በቃ ቅብዝብዝብዝብዝ በየቦታው እንደ እብድ ቅብዝብዝ፣ አንዴ ራስሽን አጥፊ ይለኛል። እሱን ካገኘው በኋላ ግን የአይምሮ ጠባሳ፣ የሞራል ጠባሳ፣ በቀል፣ ሰዎችን ጥላቻ፣ ሰው ሁሉ ክፉ እንደሆነ በቃ ከሰው ጋር እንኳን የሚገርምሽ የሆነ ቦታ አገናኛለሁ ካልኩኝ አሳይልሻለሁ ሲል ወደኋላ ሸምቀቅልና ወደ ቤት እገባለሁ። ፍርድ ቤት ሄዳለሁ፣ ጉዳዩን እጀምረዋለሁ፣ ግን አቆመዋለሁ። መሀል ላይ ሲያሳየኝ ነው ማቆመው። መጀመሪያ ጀምራለሁ፣ ሲያሳየኝ ነው ማቆመው። ሰዎች ምን አሉ? እሱ እኔን መርዳት አቆሙ። ምክንያቱም አትወስንም እሷ ወይም ትወደዋለች ነው። መውደድ ትልቅነት ነው፣ ችግር የለውም። ግን አትወስንም ነው። ችግሬን ማናወቀልኝ ባሰብኝ።
እንግዲህ አስቦበት አቅዶበት ነው ማለት ነው። ተንቀሳቃሽ ምስል ቀርጾ
በደንብ አስቦበት ነው ማለት ብሎኛል። ሲጀመር ራቁትሽን ነው ማስቀርሽ ብሎኛል። ይኸውልሽ የእድር ድጎማ እኔ ነኝ የምከፍለው፣ ያ የእናቱን እረኛ እኔ ነኝ የምቀልበው፣ እሱ ዘበኛ ይቀጥራል እኔ ነኝ የምከፍለው። የእሱን በቀን የጫቱ 200 ብር፣ የሻው 200 ብር፣ የአሳው 200 ብር፣ የጨብሲው 200 ብር፣ በቀን 800 ብር እኔ ነኝ የምከፍለው። በደንብ ልቦና ያውቀዋል፣ እውነታውን ያውቀዋል፣ የመቂ ሰውም ያውቀዋል። በሚያውቅ ማለት ነው ወጣቱ በደንብ ያውቀዋል እኮ ይህን ታሪክ። ስለዛ ግን ያንን ሁሉ ነገር እያደረግኩኝ ማታ በቆጮራ የኔ እንትኔ ነው ቀለቤ ነው እሱ የታወቀ ነው። የደረሰች ልጅ አለችው። እሷ ልጅ አቁሞ የሚገርምሽ ነገር በቃ የሚመታኝ ዱላ ይሄ ነው ብዬ አልነግርሽም። እሱን ለፈጣሪ ትቼዋለሁ፣ ለሰው አይደለም፣ ለፈጣሪ ነው የተውኩት። እሱን ካሰብኩ በራሱ ሲጀመር ይኸውልሽ ማውራትም አልችልም እና
ይሄ ቪዲዮ ቢለቀቅ ማህበራዊ ህይወቴ ይናጋል፣ ሰዎች ስለኔ ያላቸው አመለካከት የተበላሸ ይሆናል የሚለው ነገር ነው ውስጥሽን አፍኖ የያዘው አይደለ?
በጣም።
ዓለም ስፓ በአሜሪካ አትላንታ። ይሄኔ ሀገር ቤት ብሆን ወይባ ጢሴን ታጥኜ በቅቤ ረስርሼ ለጋነት እሸትነትን በተላበስኩ ለምትሉ እንደ ምኞቱ ሆኖሎታል። እነ ወይባ የአጋም ስር ሸብና ውቧ ቪዛ አግኝተው ውቅያኖስ ተሻግረው አትላንታ ዓለም ስፓ ከትመዋል። ጠቢባን የወሎ እናቶች ውበትን ብቻ ሳይሆን ጤናን የሚያገኙበትን ወይባ ከነ ሙሉ የሀገር ቤት ክብሩ በዓለም ስፓ ተዘጋጅቶሎታል። ወይባን በአትላንታ ቢሉ ማን ያምናል? ማየት ማመን ነውና ይምጡ። በዓለም ስፓ ከወይባ በተጨማሪ ሞሮኮ bath፣ ለሰርግ ለልደትና ለተለያዩ ዝግጅቶች ሜካፕ፣ የፊቶን ጥራትና ወዘና ለመጠበቅ የ facial አገልግሎት እንዲሁም የጸጉር ስራን በዓለም ስፓ ያገኛሉ። ስልክ 404 338 86 20 ወይንም 77 06 88 40 65። ዓለም ስፓ በአትላንታ።
ይኸውልሽ እሱ ቢታይበት ችግር የለውም በይ፣ ገብቶሻል አይደለም? ሰዎች ይኸውልሽ አሁን ክሰሽኝ ለምን አከሽኝ እቺ ሴት ለምንድን ነው እንዲህ ያደረጋት የምትኖረው ሲሉ ሰዎች ገብቶሻል አይደለም? ቢያንስ ማለት ነው ያ ነገር ቢታይ ለካ ይሄ ስራ ሆኖ የያዛት ነው የሚሉት። እውነት እኔ ቡና እንኳን ማልጠጣ ሴት ነው የሚገርምሽ። ማለት በጣም በቃ ስልሽ እንዳልኩሽ ይሄ እጄ እስከ ፈያ ሆስፒታል ሄጃለሁ። ተሰብሮ ነው ያለኝ ዶክተሩ ማለት ነው። ዶክተር እንትን ወጌሻ እንኳን እንዳያይ የሚገርምሽ ከሰበረኝ በኋላ ይሄ ሰውነቴ እንዳለ ያማበጠ ነው በዱላና ከሰበረኝ በኋላ ወጌሻ እንኳን እንዳያይ በር ቆልፎብኝ ነው ለ3 ቀን ማለት ነው። ፖሊስ ጣቢያ ሄጄ የሰው እየበደለኝ ስላቸው እንዴ እብድ እኮ ነች ያማታል፣ ስትቃጠል አደጋ ደርሶባት እኮ ያማታል ይላቸው። እብድ ነች ነው የሚላቸው። ዶክተር አለኝ ሚሽን ካቶሊኮች ታውቂያለሽ አይደል? እዛ የሚረዳኝ ዶክተር በጣም እግዚአብሔር ይስጠው የልጆቹን አባት ያድርገው በጣም ይረዳኝ ነበር። የሚገርምሽ ፋፋ እንኳን ሂሞግሎቢን 6 ነበር ይቺ ልጅ እርጉዝ ሆኜ ማለት ነው። ልክ ይቺ ልጅ እርጉዝ ሆኜ ሂሞግሎቢን 6 ገባና እንዴ ፋፋ እንዳ ህጻናት የሚበሉት እሱን ነገር እየሰጡኝ ምናምን ነገር መጨረሻ ላይ እሱ አስጠራው። በቃ አስጠሪውና ላናግረው አለኝ ማለት ነው። አስጠርቶ ሲያናግረው እብድ እኮ ነች አለው። ጭንቅላቷ ልክ አይደለም ያመዋል አለው። ትክክለኛ እብድ እኮ ቤተሰብ አይመራም አይደል እንዴ? ከዛ ደግሞ ምን አልኩት፣ በቃ እሺ እኔ አልኩት ተወኝና አንተ መከታዬ ይሁን፣ እኔ አካለ ጎደሎ ነኝ፣ እሺ እኔ ጠባሳ ነኝ፣ በቃ እኔ ጆሮ ቆራጣ ነኝ፣ እናንተ አልገባህም። ስለዛ ግን አንተ መከታዬ ይሁን፣ እኔን ተወኝ፣ እኔ ሰርቼ ልኑር፣ አንተ የራስን ህይወት እንድትኖር እኔ ልፈርምልህ አልኩት። እዚህ ሀገር እንድትኖር ያልፈልግም፣ ዓይንሽን ይዘሽ እንድትጠፊ ነው። እኔ እንዳውም አንቺን ቦን ራሴን አጠፋ ነበር አለኝ። ለምን አልኩት። ገላ አላየሽማ አለኝ። ያ ገላ እኔም ኖሬ አልፌዋለሁ፣ ግን ፈጣሪ ይመስገን እድሜ ጨምሮልኝ አራት ልጆች እናት አድርጎኛል ፈጣሪ ማለት ነው። እኔ በዛ ደስተኛ ነኝ እኮ በጣም እኮ የሚገርምሽ ነገር ማለት ነው። ማለት እኔ እንጃ እኔ ብዬው ነበር አንቺ ጋር የላከኝንም ሰው እና ምን አይነት መረጃ ላምጣልክ ነበር ያልኩት። ገባሽ አይደለም? ስለዛ ግን ህዝብ የሚያውቀውን ነው የሚናገረው አይደለም? እኔ ደግሞ ይሄ ሁሉ እንግዲህ መታገት በይው ታግተሽ ሀሳብሽን መግለጽ ካልቻልሽ እንዴት ነው በቃ ያለኝ እድል ራሴን ማጥፋት ነው። ሁሌ የሚገርምሽ በዚህ ነው የምታይኝ። ከዚህ የተለየ ነገር አለብስም። ሲጀመርም ከቤትም የወጣሁት በጓሮ ብን ብዬ በዚህ ነው ለነፍሴ ብቻ ነፍሴን ይዤ ማለት ነው። መታወቂያ አላወጣው ምኔንም የልጆቼ ፎቶ እንኳን ይችን እንኳን ታህሳስ 12 የተነሳሁትን ፎቶ ቤት ሄጄ አልቅሼ ለምኜ ነው ቢያንስ የልጆቼ ማስታወሻ ስጡኝ ብዬ ለምኜ ማለት ነው።
ፎቶውን ስመለከተው በጣም ደስተኛ የሆኑ እናትና ልጆች ነው የሚታዩት።
ትክክል። አዎ። የሚታዩት ምን መሰለሽ፣ ከመጀመሪያም እንደዚሁ እሱ ጋር እንደገባው እንዳልኩሽ መስከረም ላይ ያለኝን ሁሉ አራግፌ ሰርቼ ጨርሼ ግን በማዳበሪያ ኮርኒስ ተደርጎ ክፍሎቹን እንደዚሁ ልክ ስራው ሲያልቅ አባረረኝ ማለት ነው፣ ከቤቱ ማለት ነው። አባረረኝ፣ ይችን እርጉዝ ሆኜ ማለት ነው አባረረኝ። ከዛም በኋላ ልሽ ካባረረኝ በኋላ መለሰ። ይቺ አይደለም ይችን ወልጄ ከዛ መስከረም ላይ ይመስለኛል ያው እንዳልኩሽ ነው። በጣም እንትኑ ታውቂያለሽ፣ የዱላውም እንትን ያደነዝዝሻል አይደል? ዱላም ሲበዛ ትደነዝዣለሽ። ከዛም በኋላ ልሽ መስከረም ላይ ይመስለኛል እንደዚሁ ደግሞ ባዶዬን አስወጣኝ፣ አባረረኝ። ከዛ ገባሁልሽ ደግሞ የሆነ ቤት ሄድኩኝ፣ ተከራየው። ቤት ስንፈልግ ለአራት ልጆች ጋር አይቻልም አሉ። ከአራት ልጆች ጋር አይቻልም ሲሉ አሁንም አማራጭ ስለሌለኝ ሁለቱን ለአባታቸው ሰጠውኝና ደግሞ ሁለቱን ይዤ የሆነ ቤት ተከራየውኝ።
አባታቸው እዛው መቂ ነው?
መቂ ነው ያለው። በቃ እሱም በጣም በሚገርምሽ ነገር አንዴ ትሰጭኛለሽ፣ አንዴ ትወስጂያለሽ፣ ስንቴ ነው የምትጎጁን አለ። በቃ ስንቴ ነው የምትጎጂን አለ እሱ በራሱ ማለት ነው። ሰውየው ከእሱ ጋር ትንሽ ባለመግባባት ነው የተለያየ ነው ስልሽ የሆነ ትሻልን ትቼ ትብስን አይነት ነገር አለ አይደል? የባሰም እንዳለ ሳንረዳ እኮ ብዙ ውስጥ እንገባለን። እና ከዛ ወጣው ቤት ተከራይቼ መኖር ጀመርኩ። አሁንም ማለት ነው በአዲስ ፍራሽ ገዝቼ በአዲስ ሳህን ገዝቼ መኖር ጀመርኩ ማለት ነው። አሁንም መኖር ጀመርኩልሽ። አሁንም ያቺን ነገር እያሳየ ደግሞ መልሶ ደግሞ ከእጄ ላይ ያለውን ለማጣራት አስገባኝ። አሁን ይሄንን ፎቶ ያየሽው እኔ ከልጆቼ ጋር ቤት ተከራይቼ ስኖር ነው ያየሽን። እንደዚህ ደስተኛ ህይወት ነው የምኖረው ብቻዬን ሰላም ሲኖረኝ ማለት ነው። ሲጀመር ሰውየው የሚገርምሽ ነገር እኔ ያው እንዳልኩሽ ምክንያቱም እንደዚህ ሁሌም እሱ ከሚነግረኝ ነገር አንጻር ከሰው ጎደሎ እንደሆንኩኝ ነው አድርጌ ማሳየው እሱ የሚያሳምነኝ ማለት ነው። መጀመሪያ ግን በመቃጠሌ ጎደሎ መሆኔን አላስታውስም። ገባሽ አይደለ? ሙሉ እንደሆንኩ ነው። ሰርቼ እኖራለሁ። እንደ ማንኛውም ማህበራዊ ኑሮ አለኝ፣ ውዬ እገባለሁኝ። ሙሉ እንደነበርኩ ነው የማውቀው። እሱ ደግሞ አካለ ጎደሎ ከሚለው ቃሉ ደግሞ ሁሌ ስለማዳምጠው፣ በቆንጮራ ስለምመታ፣ በመዶሻ ስለ ጉልበቴ ስለሚቀጠቀጥ፣ ገባሽ አይደለም? መጥረቢያ ተሰንዝሮ ወደ ግድግዳ ስለሚሄድብኝ፣ በዱላ ስለምመታ፣ ስለሚተፋብኝ፣ ሽንቱን ስለሚደፋብኝ ሁሌም ቢያንስ ይሄ ሰው ዛሬ ከነገ ይሻሻላል እያልኩ ነበር። ሲጀመርም ሰውየው ሲቀርበኝ ለገንዘቤ እንጂ እኔን ፈልጎኝ አይደለም። ምክንያቱም የኔና እሱ አብሮ መሆን የሚያውቅ ሰው ሁላ ለገንዘቤ እንደሆነ ያውቃል። እሺ ለገንዘቤም ከሆነ ብየዋለሁ፣ ቢያንስ በሰላም ተወኝና ካሳ ልክፈልህ ሁላ ብየዋለሁ። በቃ ያዝከውን እጅክ ላይ ያዝከውን መረጃ አጥፋው፣ የፈለግከውን ነገር ካሳ እርዳታም ለምኜ ልክፈልህ ብየዋለሁ። በቃ አጥፋልኝ ነው። አሁን ለምሳሌ ይኸውልሽ እኔን አሰራኝ አስጨረሰኝ ምን አለኝ፣ በባዶ አስወጣኛ በአንድ ቢጃማ። የኔ ልብስ አሁን የእሱ የደረሰች ልጅ አለች፣ እሷ ነች የምትለብሰው እና እናቱ ናቸው የሚለብሱት ልብሶቼን ማለት ነው። ስለዛ ግን የቤት እቃዬን እነሱ ናቸው የሚጠቀሙት። መርፌ ይዤ አልወጣሁም። እኔ ግን ምንጣፍ ላይ ነው የምንከባለለው። ሰዎች ደግሞ ትልቅ ደረጃ እንዳለው ነው የሚያውቀው። ለምን አትወስንም? ለምን አትከስም ነው ያዘ ይዞኝ ነው እኔ፣ ገባሽ አይደለ? ቢያንስ ካልፈለገኝ እንኳን በሰላም ቢተወኝ ሰርቼ ብኖር ምን ችግር አለው? ሲፈልግ ብንብለሽ ጥፊ ነው፣ ራስሽን አጥፊ ነው። ራሴን ለምን ላጥፋ? እነዚህ ልጆች አሳድጋቸውም እኮ እኔ ራሴን ባጠፋ። ስለዛ ግን ዝም ብለሽ ዓይንሽን ይዘሽ ጥፊ እኮ ነው በቃ። ፍርድ ቤት የሄድሽ ቀን አለኝ እኮ፣ ፍርድ ቤት የሄድሽ ቀን ከኋላ ይለቀቅልሻል ይላል። ትመቻለሽ ነው፣ ከኋላ ትመቻለሽ ይላል። ትቆራረጫለሽ፣ ከሀገር ትወጫለሽ ይላል። እኔ እሱስ መሳስ ጨነቀኝ። መቆራረጥ እኮ ይሻለኛል። አሁን የሚገርምሽ ሰው ተቆራርጠሽማ ሰው የሚሰማልሻል እኮ። ተቆራረጠች እከሌ ቆረጣትም ተብሎ ለሕግም ይቀርብልሻል ይሄ ሰውዬ። እኔ እኮ በቁሜ ተቆራርጬ ያለኩ እህቴ፣ አበድኩ እኮ። እንዳበደ ሰው እኮ ነው በቢጃማ እንደዚህ የሚሄደው ከተማ ላይ እንዳበደ ሰው። ምን እንደምሰራ አላቅ፣ ምን እንደማካሄድ አላቅ። ልጆቼ እኮ መሀይም ሆነው ነው የቀሩት። ትምህርትም እየተማሩ እኮ አይደለም። ልክ ግማሽ ሴሚስተር ላይ ሲደርሱ ልጆችሽንና ለአባታቸው ሰጥተሽ አንቺ እኔ ጋር ማትገቢ ከሆነ፣ ይህንን መጥተሽ ይህንን ማታሰሪ ከሆነ፣ ይህንን ማታደርጊልኝ ከሆነ ይህንን ቪዲዮ ለቃለሁ ይለኛል። እና ከገባሽ ደግሞ አጠፋለሁ ይለኛል። የያዝኩትን ይዤ ደግሞ እሱ ቤት እገባለሁ። ልክ እገባልሽና አውቆ ሞባይል ላይ ያጠፋል። ይኸው አጠፋሁልሽ ይላል። ከዛም በኋላ ልክ ካሞቅኩለት በኋላ እንደገና በአዲስ ደግሞ አከራይቶ መኖር ሲጀምር ደግሞ እንደገና በቆንጮራ ሲያሰለቸኝ ደግሞ በጓሮ በኩል በር ከፊት ለፊት ሲዘጋብኝ በጓሮ በኩል ወጥቼ ሲሄድልሽ እንደገና ደግሞ ይመልስና ደግሞ ያን ቤት ያከራያል። ክራዩን ከጨረሰ በኋላ ደግሞ እነዛን ሰዎች አንቺ አስወጫቸው ይለኛል። ግቢና ያለብኝ ክራይ ይሄን ያህል ነው፣ ይሄን ያህል የበላው ቅድሚያ የበላው ክራይ አለ አይደለ? ይሄን ያህል ክራይ ያለብኝ እሱን ክፈይና ደግሞ አስወጪ ይለኛል። ያንን ከፍዬ አስወጥቼ ደግሞ ተመልሼ እገባለሁ። ስወጣ ግን ራቁቴን ነው የምወጣው። አንድ ቀን ምን ሆን መሰለሽ፣ ትንሿ ልጅ የመጨረሻዋ ልጅ እርጉዝ ነኝ። እርጉዝ ሆኜልሽ ማታ ላይ እንደዚህ ብር ይዣለሁ፣ 42,000 ብር ነው፣ 42,000 ብር ይዣለሁ እጄ ላይ ማለት ነው። ያው የጫት ብር ስልሽ የዕለት የዕለት ነው እንትን የሚለው፣ በማግስቱ ነው የምታስገቢውና 42,000 ብር ይዣለሁ። ልክ ብር መያዜን አየ ማለት ነው። ብር መያዜን አየ። ልጆች የነበሩ ገባ። ቀን ጫቱን ሲቅምልሽ ዋለ።
ከዛም በኋላ ደግሞ ማታ 1 ሰዓት ላይ ደግሞ ወደ ሺሻው ነው የሚገባው። ከዛ እሱን ገባልሽና መጨረሻ ላይ በሩን ላያችን ላይ ቆልፎ መውጫ የለውም። ቤቱ ጫካ ነው፣ ህዝብ ያውቀዋል። በዚህም መውጫ የለም፣ በዚህም መውጫ የለም። የሾክ ነው እንዳለ፣ የሾክ በሾክ የታጠረ ነው። ከዛም በኋላ አዎ፣ አደስኩ ያልኩሽ ቤት ነው።
አደስኩ ያልሽው ቤት ነው።
በፊት ለፊት ግንባታ ነው። እሱን ቆልፎብን ሄደ፣ ግንቡ ግቢው ማለት ነው። እንትን እኮ ነው፣ ወደ 1000 ካሬ ምናምን ነው፣ የገበሬ ማህበር ይሁን እንጂ አባትየው እና ከዛም በኋላ ቆልፎብን ሄደ ከፊት ለፊት ማለት ነው። ይቺን የ8 ወር ከ15 ቀን ነኝ ብዬሻለሁ። ከዛም በኋላ ልሽ ልክ 4 ሰዓት ላይ ተነስቶ ወደ አረቄ ቤት ሄደ። ግሪሳ ሰፈር የሚባል ሰፈር አለ፣ ጫካ ነው፣ የመቂ መጨረሻ ማለት ነው። ልክ እሱ ሲወጣ ይህ ሰውዬ ሲመጣ እንግዲህ ምን እንደሚከተለን እናውቃለን ሁላችን። ከዛም በኋላ ምን ይሻለናል ተባባልን፣ ተመካከርን ማለት ነው። ያቺ ትንሽዬ ነች የዛኔ፣ እቺ ሆዴ ውስጥ እያለች 2 ዓመቷ ነው እቺ ሶስተኛዋ ልጅ ማለት ነው። ከሁለቱ ልጆች ጋር ተመካከረን እና እንዴትም ብለን በአጥር የሲሚንቶ ወረቀት ጭንቅላታችን ላይ ሾኩ እንዳይወጋን ተሸፈንና አመለጥን። በቀዳዳ አመለጥንና እንግዲህ በኪሎ ሜትሩ ምናልባት አንቺ ወደፊት ታውቂው ይሆናል። ከጊሪሳ ማዞሪያ ማዶ በየነ በቅሎ ሆቴል የሚባል አለ። ሄድን። እየሄድን በቃ የዛኔ ፍተሻዎችን መንገድ ላይ ነበሩ እንዳዩን በውስጥ ውስጥ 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 አረግንልሽና ሄድን ሄድን። እዛ ሆቴል ደረስን። እዛ አካባቢ ሰው ስለሚያውቀኝ ማለት ነው። እዛ ሆቴል ደረስንና አልጋ ጠየቅኩ ማለት ነው። መታወቂያ እጄ ላይ የለም፣ ግን ብር አለኝ። ከዛም በኋላ እሱን እንትን አልንልሽና ሄድን። አልጋ ስንጠይቅ አልጋ ተከለከልን። የለም አለኝ ልጁ የሚያከራየው ማለት ነው። ከዛ ሰውየው ጋር አስደወልኩኝ፣ ሚስትየው ጋር አስደወልኩኝ፣ ከለከለ፣ አልሰጥም አለ። ከዛ አንድ የፌስታር ሹፌር አለ እዛ ግቢ ውስጥ፣ አንዱን ልጅ ነው ይዤልሽ ልተኛ አለኝ። ልጆች ስለያዝኩ ነው የከለከለኝ። ገብቶሻል አይደል? አንዱን ከዛ አንዱም ደግሞ መጣና እኔ ይችኛዋን ይዤልሽ ተኛለሁ፣ እኔም ደግሞ ይችኛዋን ላስተኛለሁ፣ አንተ ለምን አትሰጣትም ምናምን አሉት ማለት ነው። ከዛ ከለከለን። ሲከለከለን አንድ የስራ ባልደረባ ነበረኝ። አጋጣሚ ሳለቅስ በቃ ጮኩኝ፣ ያለቀስኩኝ። ዛሬስ በፈነዳ እዚህ ጋር ይሄን ጽንስ እዚህ ጋር ይዤ እሺ የት ነው የሚሄደው? ሚሊሻዎች ሄጄ ሚሊሻ ጠርቼበት ልምጣ ይሄን ሰውዬ፣ እሺ ምንድን ነው የማደርገው አልኩልሽ። እና ከዛም በኋላ መጨረሻ ላይ የስራ ባልደረባዬ መጣና የአልጋውን ብር ከፍሎ ነው ወደ ቤት እንሂድ ሲለኝ አልሄድም አልኩት። የአልጋውን ብር ከፍሎ የራሱን መታወቂያ አስይዞ እዛ ቤት አድረን ወጣን። በማግስቱ ቤት ፍለጋ ጀመርኩ ማለት ነው። ቤት ፍለጋ ጀመርኩልሽ። ከልጆች ጋር የሚያከራየኝ ጠፋ። ጭራሽ አጣው። የሚያከራየኝ ሰው የለም አሉ። ከዛም በኋላ የለም አሉ። ስዞር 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 ከዛም በኋላ ልሽ አጣሁኝ። መጨረሻ ላይ አማራጭ ሳጣ 4 ቀን ነው 5 ቀን ተንከራተትኩ ማለት ነው። ከዛ ተንከራተትኩልሽና የሚገርምሽ ነገር የራሴ ሰራተኛ ዛሬ አንቺ ጋር እንዴ ልደር እንዴ ስላት ወይ እኔ ጋር እኮ አይመችም አለችኝ ማለት ነው ሰራተኛዬ። ከዛ እንደዛ አለችኝና አሁንም ሄድኩኝ፣ በቃ ዞርኩኝ። ከዛ ዞርኩ ዞርኩና መጨረሻ ላይ በቃ እንትን ሲለኝ ልጆቹን ለአባታቸው መለስኩ። በዛን ሰዓት ነው ትምህርታቸውን ያቋረጡት የዛኔ ማለት ነው። ከዛ እነሱን ለእነሱ መለስኩ። አንዷን ልጅ ያስኩልሽና የሆነ ቤት ተከራየሁኝ። እዛም እየኖርኩኝ ይኸው ቤት አልገባም ብላለች፣ ያማታል፣ ጭንቅላቷን ያማታል። የራሱ group የሆኑ የራሱን ጓደኞች ሽምግልና ያመጣል አውቆ። እኔን ማን ይረዳኝ እህቴ እባክሽን፣ ቤት መሆነው ማን ይረዳ? ተውኝ፣ ለእኔ ካዘነልኝ እኔ እዚህ ጋር ልኖር አልኩኝ። ከዛ ከለከለኝ። መጨረሻ ላይ አሁንም እንትን አልኩልሽ፣ በቃ ቤት ይሻልሻል፣ ብትገቢ ይሻላል ምናምን ነገር አሉ ማለት ነው። ቄስም ነበረበት የሚገርምሽ። ከዛውንም ካልገባሽ አሉ ማለት ነው። ገባሁ። ከዛ ገባሁልሽ ቁጭ አልኩኝና በቃ አንጀቴም እንግዲህ ርቦኛል፣ በዛ ላይ እርጉዝ ነኝ ብዬሻለሁ፣ ዘጠኝ ሊገባኝ ነው። ተንሰፈሰፍኩኝ። ከዛ ቁጭ ብዬ እነሱን መቀስቀስ ጀመርኩ ማለት ነው። ገባ፣ ያው የሚፎክረውን ተፎከረ፣ የሚማታውን ተመታ። መጨረሻ ላይ ልብስሽን አውልቂ አለኝ። አውለቅኩ ልብሴን፣ ያው ዱላ አይደለ፣ አውለቅኩኝ። ከዛ አንቺ ማለት ነው ሁሌም የሚገርምሽ የሚናደደው ማለት ነው ድፍን መቂ ያውቃል። ሰርቼ በመኖሬ ብቻ በስራ ስለምበልጠው ብቻ ነው የሚናደደው ሰውየው። በቃ በስራ ስለምበልጠው ለምን ሰራች ነው። እሺ ምን ልሁን ልለምን? ገላዬ እኮ በደንብ ያስለምናል። እኔ ብለምን ብፈልግ ማለት ነው። ከዛም በኋላ ልሽ መጣ። በእውነት ነው የምልሽ፣ እንዲያውም የህግ አካል ለሆነ ፍተሻ ገብቶበት ያንን እንትኖቹን እነሱ ናቸው ያወጡት፣ ልዩ ኃይሎች ናቸው ይዘው ይኸውልሽ፣ ይሄን ያክላል እንዲህ እያሳያልኩሽ እርጉዝ ነኝ ብዬሻለሁ። ለዛኙ ጧ በሱ በጥፊ በቆንጮራ ጥፊ አስቢው ራቁቴን። እሺ በእናትህ በእናትህ በቃ ይቅር በለኝ ካጠፋው ይቅር በለኝ አጠፋው በቃ ብሩንም አቃጥሎ ይቅር በለኝ አልኩልሽ። መጨረሻ ላይ እንደዛ ሲያሳ ለ9:20 ጉዳይ ወደ ጓዳ ገባው። ብሩን አውጥቶ ቀበረው ማለት ነው፣ ደበቀ። ከዛም በኋላ ደበቀው፣ ብሩን አስገብቶ ደበቀልሽና እሺ ሳንቲሙን ስጠኝ አልኩት ጠዋት ላይ። አልሰጥሽም አለኝ። አልሰጥሽም፣ የምን አባሽ ብር ነው አለኝ። አልሰጥሽም አለና ወሰደው ብሩን ማለት ነው። ወሰደልሽና እንግዲያውስ ብሩን ከወሰድኩ አልኩት እኔስ ምን ልሰራ ለፋለሁ? የሲዳሞ ብር አለብኝ ስጠኝ አልኩት። ከዛ እምቢ አለኝ። እንደገና የሚገርምሽ እሱ አንሶት በማግስቱ እኔ አልገባም ስላልኩኝ ሰውም የለኝም ሱቅ ውስጥ ገብቶ ደግሞ የቀረውን ደግሞ እቃ ሽጦ ወደ 10,000 ብር ምናምን ደግሞ ሸጠልሽና ደግሞ እሱንም ላዩ ላይ ጨመረበት።
እዛ ቁጭ አልኩኝ። እሁድ ማታ ነው ብዬሻለሁ። ሰኞ ዋልኩኝ አደርኩኝ። እሱ ይበላል ይጠጣል። በስጋ ነው፣ ስጋ አሳ ነው የሚበላው። በጣም ጠጪ ነው እንዳልኩሽ፣ ቃሚ ነው። በቃ መርጦ ነው የሚቅመው። በኔው ነው ግን ምንም ስራ የለውም ሰውየው፣ የታወቀ ነው። ምንም ስራ ምንም ገቢ የለውም። ለምሳሌ አንድ ሰው በአመት ገቢም ይኖራል። የመሬት ተብሎ የለም። የኔው ነው በቃ እኔው ነው የምሰራው። ከዛም በኋላ ልሽ እንትን አለ እንደዛ አደረገልሽና በማግስቱም ዋልኩኝ። ሰኞ ቀን ለልጆቼ ለአክስቱ ልጅ ነበር ቤቱን ያከራየው። እኔ የሰራሁትን ቤት ለአክስቱ ልጅ ነበር ያከራየው። አንድ ሽሮ ውሰጂና ስጫቸው ብሏት አንድ ሽሮ ለሶስት በየአይነት ባለ 50 ብር ወረወረላቸው። ልጆቹ አልኩሽ እዛ ላይ እየተባሉልሽ እዛ ጋር የኔ ነው የኔ ነው የኔ ነው እያሉ እየተባሉ ዋሉ ማለት ነው። አሁንም 11 ሰዓት ላይ ደግሞ አንድ ሽሮ ላከላቸው። ቁልፍ ለሌላ ሰው ሰጥቷል፣ እኔ ላይ ተቆልፏል። ልብ በይ 9 ወር ሊገባኝ ነው ብዬሻለሁ። ውሃ ያለው እሱ ግቢ የጉድጓድ ውሃ ነው፣ ውሃ የለም። ከዛ ልጆቹ አልኩሽ ትርፍራፊውን ለካኔ የዛኔ ወባ ጠለፈኝ። ውሃ ስጡኝ፣ ውሃ ስጡኝ፣ ውሃ ስጡኝ ልሞት ነው እያልኳቸው በጣም ጉዳት ስላለብኝ ከዛ ውሃ ስጡኝ፣ ውሃ ስጡኝ እያልኳቸው ውሃ የሚሰጡኝ የለም። ጥርፍራፊ ውሃ ነው የሰጡኝ፣ ቆሻሻ ውሃ ነው። ልክ ማክሰኞ 9 ሰዓት ላይ ደከምኩኝ ማለት ነው። ከዛ ዝደከም አሁንም ማክሰኞ 9 ሰዓት ላይ የሚገርምሽ ከመጸየፉ የተነሳ ሺሻ ቤት ውስጥ አድሮ እዛኛው ሺሻ ቤት አድሮ ማክሰኞ 9 ሰዓት ላይ እሁድ እንግዲህ ብዬሻለሁ፣ እሁድ ነው ብሩ የወሰደው። ማክሰኞ ደግሞ 9 ሰዓት ላይ እኔ ደከምኩ ማለት ነው። ደከምኩኝና ያክስቱ ልጅ ሚስት እግዚአብሔር ይስጣት፣ ሰው መቼም የዋለልሽን አትረሺም። ለልጆቹ ምግብ ልትሰጥ ስትመጣ እባክሽ አንቺ ሴት አይደለሽ አልኳት። እዚህ ልሞት ነው ሰው አይቶ ልሙት፣ እዚህ ጋር ሰውዬው ጉድጓድ ውስጥ ነው የሚከተኝ አልኳት ማለት ነው። ባጃጅ ጠርታ አስወጣችኝ። ቀጥታ የት ነው የሄድኩት? ጤና ቢሮ ሄድኩኝ። ጤና ቢሮ ማለት የት ነው አልኳቸው። ሄድኩኝ። ለካ ከሐኪም ቤት አይደለም ቢሮ፣ ጤና ቢሮ ነው። ብዙም እንደዚህ አይነት ነገር ስለማላቅ ነው። 300 ብር ሰጡኝና ቀጥታ ሆስፒታል ሂጂ አሉኝ። ሆስፒታል እናንተ ሄዱና ንገሩልኝ አልኳቸው። እራሳቸው ወሰዱኝ፣ ሆስፒታል አስገቡኝ። የጤና ቢሮ ኃላፊ ከዛ አስገቡኝ ሆስፒታል። አጋጣሚ አንድ አሁንም የስራ ባልደረባዬ ነው፣ እንደ ወንድሜ የማየው ጓደኛዬ ነው፣ የጀርሶ ይባላል። እሱ አገኘኝና ምን ሆነሽ ነው አለኝ። አሞኝ ነው ብር ክፈልልኝ፣ ምንም የለኝም አልኩት። ከዛም በኋላ እሱ 600 ምናምን ብር መሰለኝ ለነሱ ከፈለ። ተኛውኝ እዛ። ከዛ ልሽ አልኩሽ እናቴ የወንድ የእህቱ ባል ደግሞ የእህቱ ባል ለእህቱ ባል የነበረበት 10,000 ብር ዕዳ ነበር። የእሱ የኖረበት 10,000 ብር ነበረበት። ከዛ ብር ላይ አውጥቶ የእህቱን ባል ብር ሰጥቶ እየጨፈረበት አልኩሽ ለልጆቹ ሳይክል ነው ምን ገዝቶ የሚያስፈልገውን ነገር ገዝቶልሽ ብሩን ወደ 40,000 ብሩ ጨርሶት 50,000 ብሩን አስቀርቶታል ለካ። ከዛም በኋላ ልሽ እዛው ሆስፒታል ሆንኩኝና ልክ ይሄ የጤና ቢሮ ኃላፊ ሲመጣ የሰው ብር ነው ብሞት እንኳን የሰው ነፃ አውጥቼ ልሞት እባክህ ተቀበልልኝ ይሄን ብር አልኩት። መጨረሻ ላይ በልመና አሁንም ካልገባች ብሎ ችግር የለም እገባለሁ ብሩን ብቻ ይስጠኝ ብዬ 50,000 ብር መለሰ። ከ102,000 ብሩ ላይ ማለት ነው። 50,000 ብር መለሰና 50,000 ብር የሲዳሞ ብር ተላከ። ይህን ሰውዬ እንዳታመጡብኝ አልኳቸው። ሆስፒታል ዝም ብላችሁ አስተኙኝ ስላቸው ዝም ብሎ እኮ መተኛት አይቻልም አሉ። አሁንም የራሱን ጀሌ ሽማግሌ ሰበሰበ። አሁንም ማለት ነው። አዎ ተግባ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእናትሽ እኔ እኮ እኔ ግን እኔ አላውቅም ብቻ እኔ እንጃ በእናትሽ እኔ እውነት ሳውራው በራሱ ራሱ ማለት ነው ለራሴ ከሌላ ሰው ነው የማዳምጠው እኮ ነው የምለው። ግቢ ነው እኮ ለምን እኮ አልሞተችም ነው
አንቺ ስትገቢ ይጠየፍሻል
እንዴ? መጸየፍ ብቻ እኮ አይደለም ሰውዬው እኮ የሚያደርገኝስ እውነቴን እኮ ነው የምልሽ። እኔ አሁን ይኸውልሽ ልጆቼ ስነ ልቦናት ያለሽ አይደለ? አዎ ስነ ልቦናቸው ልጆቼ ይነካል። ግን ማለት ነው ልጆቼ እኮ ነገም እኮ መነካታ ተነክተዋል እኮ። እንደውም ሲያወሩትና ነገ ሲያዳምጡት ጥሩ እኮ ነው ለነሱ እንዴ። ለእኔ ደግሞ አይምሮዬ ነፃ የሚሆን እንደውም የልጆቼን ፍቅር ማግኘት ፈልገው እኮ ይሄኔ ነው። ታውቂያለሽ አይደለ? ያውቃሉ እኮ ሁሉንም ጉዳት የልጆቼ ያውቃሉ። ከዛም በኋላ ልሽ ደግሞ አሁንም የራሱን ጀሌ ሰበሰበ። አልገባም አልኩኝ ማለት ነው። አሁንም ባዶ የሚወጣው ከዛ ቤት አልገባም አልኩልሽና የሆነ ቤት ደግሞ ተከራይቼ መኖር ጀመርኩኝ። በጣም በሚገርምሽ እሱ የዛ ሀገር ተወላጅ ነው፣ እኔ ደግሞ ከሌላ ሀገር ነው የመጣሁት። ሰው ያውቀዋል። ለቤቱ ቀጋ ለውጭ አልጋ የሚባል አይነት ሰው ታውቂያለሽ። ሰውየው እሾክ ነው ብታይ፣ ገላው እንደ እባብ ይለሰልስና ግን ውስጡ መርዝ የተሞላ ሰው ነው። አንቺ እኮ አፍሽ ተናግሮ ውስጥሽ ሰላማዊ ሰው ከሆነም ጥሩ ነው። እሱ የሰውነት ባህሪ ነው። ይሄ የሰውነት ባህሪ የለውም ሰውየው፣ በቃ ክፉ ሰው ነው። ከዛም በኋላ ልሽ አሁንም እዛው ቤት እየኖርኩኝ ደግሞ ትላልቅ ሰዎች ናቸው። አሁንም ሽማግሌ ሰበሰበ። የሚገርምሽ ቄስ ደግሞ ቄስ መሀል ላይ ያስገባል። ቄስን አስገብቶ ነው ሽምግልና ሲጠይቅሽ በምን እንደሚያሳምናቸው አትጠይቅኝ፣ ግን አያውቁም ይሄንን። ለዚህም እኮ ነው ሰው ይወቅልኝ ችግር የምለው። ከዛም በኋላ ልሽ አሁን ቄሱን ጠራና አሁንም ካልገባሽ አሉኝ። አልገባም አልኩኝ ማለት ነው። እማላሽሽ ነገር ሰው ሁሉ ገለልተኛ አድርጎኛል። ምክንያቱም የሚያደርገኝን ነገር ያውቃሉ፣ የምሰራውን ስራ ያውቃሉ፣ እኔን ሁኔታዬን ያውቃሉ። በቃ ጭራሽ ሰው አልኩሽ እንዴት ነው የሆነ በቃ በጣም ሁለ ነገሩ የሚቀፍሽ አይነት ሰው የለም። እንደዛ ሆነ ሰው አጣው።
ምንም ሰው
ምክንያቱም ለምን እንዴት አብራ ትኖራለች የሚለው ነገር እንደዚህ
ማለት እሷ ዝም ብላ ነው በቃ ማለት ዝም ብሎ ታውቂያለሽ፣ የማይወስን ሰው በህይወቱ። ከዛ ጓደኞች ሁሉ ሁሉም ሰው ሸሸኝ። የት ልግባ ግራ ገባኝ። ምጥ መጣ። መጨረሻ ላይ ደግሞ እህቱ አለች፣ ታላቅ እህቱ። አንድ ቀን ማደሪያ አጥቼ እይ እያለኝ የሌለኝ ሰው ማደሪያ አጥቼ እህቱ ቤት ለማደር ሲሄድ በሩን ቆልፋ ነው የሄደችው ብሎ ልጆቿ በር ቆልፋ ለቅሶ ቤት ሄደች። ሄጄ አንድ ቀን እንዳላድርባት ማለት ነው። የሱት እንግዲህ ብዙ ጓደኞችን ማቅ ሴት በጣም የሚገርምሽ በጣም መከበር መጀመሪያ በጣም ጥሩ ጥሩ ጓደኞች ያሉኝ ሴት ጥሩ ቦታ ላይ ጥሩ መስፈርት ላይ ያለው ሴት ማለት ነው። ከዛም በኋላ ሁሉም ከሱ ጋር ከሆንኩ በኋላ ነው የሸሸኝ፣ ሸሹኝ። መጨረሻ ላይ ማደሪያ ማጣልኩኝ። ስዞር ስዞር እንደዚሁ እንዳልኩሽ ዶክተሬን ሄድኩኝ። ሂሞግሎቢን 6 ገባ ማለት ነው። ለወልድ 9 ወር ሞልቶኛል። ግን ሂሞግሎቢን 6 ማለት ዶክተሮች ነው የሚያውቁት። በጣም እኔ በዛ ሰው ይተርፎ አይወልድም አይደለም መቼም። ከዚያ ሄድኩኝ መጨረሻ ላይ በቃ እንደዚህ እንደዚህ ያለ ተስፋ ቆረጠብኝ ማለት ነው እንጂ ካቶሊክ ይወልዳሉ ሴቶች አይደል mission ውስጥ። ከዛ ተስፋ ቆረጠ። እሱ ምንም እንትን አላለም። እጄ ላይ ከምትሞት ብሎ ነው መሰለኝ። ለማንኛውም ሰውየውን ላምጣ አምጪውና ላናግረው አለ። ሲያናግረው ጭራሹኑ ያማተ ልብድ ነች አለው ለሱ ማለት ነው። በዚህም ሰዓት እኔ አሁን የምተኛውም ሰው ቤት የሆነች ትንሽዬ ክፍል ተከራይቼ አንድ ምንጣፍ ላይ ነው የምተኛው። በአንድ ልብስ ነው የወጣሁት። ልብሴንም አላወጣሁም ሁሉ ነገር ማለት ነው። ባለትዳር ሴት ሊኖራት ሁሉ የሚገባው ነገር አለኝ ቤት ውስጥ ያለኝን 5 ዓመት ደግሞ የሰራሁትን ህጋዊ ነጋዴ ነኝ። 5 ዓመት ሙሉ የሰራሁትን ደግሞ እሱ ቤት ነው አራግፌ ቤት ሰርቼበታለሁ። ሁሉ ነገር ከሰራው በኋላ ግን እኔ አንቺ ከሰሽኝ በዚህ ጉዳይ ላይ ከከሰሽኝና ይህን ንብረት ከጠየቅሽኝ ይህን ቪዲዮ ለቀዋለሁ ነው የሚለኝ። በቪዲዮ ማስፈራራት የጀመረው በእርግጥ 3 ዓመት ቢሆነውም እስካሁንም ገንዘብ ነው የሚቀበለኝ። ያለኝን ጨርሷል፣ ራሴንም ጨርሶኛል፣ እኔም አልቄያለሁ። ካለቅኩ በኋላ ግን አሁን ምንድነው የመጨረሻው ደግሞ ቢያንስ ያለኝን እስከ ዛሬ 5 ዓመት የሰራሁትን እንኳን ለእኔ የሚገባኝን ነገር የራሴን ነገር ስጠኝ፣ ከቻልክ አካፍለኝ፣ ካልቻልክ ደግሞ በ cash ስጠኝ ያወጣሁትን ነገር ነው ጥያቄ። እንኳን አይደለም ላካፍልሽ አይደለም ፍርድ ቤት በራፍ ላይ ብትደርሺ ይህንን ቪዲዮ ለቀዋለሁ ነው። እገልሻለሁ። አንቺን ብገድል ማን ይጠይቀኛል? ጠያቂ ያለሽ ወይ? ብገልሽ እንኳን የጎሳ መዋጮ አድርጌ ካሳ መክፈል እችላለሁ። እሱም ጠያቂ ካለሽ ነው የሚለኝ። እሱ ለሚገለኝ ነገር የህግ የበላይነት አለ። እኔ እሱን አልፈራውም። እገልሻለሁ ለሚለው ነገር መሞትም ካለብኝ ህግ አውቆልኝ እሞታለሁ አይደለ? ግን አሁን ግን ቢያንስ ከከሰሽኝ ይህን ቪዲዮ ለቃለሁ የሚለው ነገር ነው። እኔ የመቂን ህግ ራሱ የመቂን ህዝብ ራሱ የምጠይቀው ማለት ነው ጉዳቴን አውቆልኝ ቅድስት ማነች የሚለው ነገር እንዲረዳ፣ ሁለተኛ ደግሞ የህግ አካል የሆኑ ጠቅላላ ማለት ነው ቢያንስ ለህይወቴ ዋስትና የእጅ ጥብቅ ዋስትና እንዲያስጠሩልኝ ሰርቼ እንድኖር ማለት ነው። ከዛ በተረፈ ደግሞ ከከሰሽኝ ይህን ቪዲዮ ነው የምለቀው ለሚለው ደግሞ ነገ እኔ መክሰሴ ስለማይቀር ስለምከሰው ደግሞ ይህን ቪዲዮ እንኳን ቢለቀው ህዝብ እንዲረዳ ብቻ ነው የምፈልገው። ይህንን ነው።
ቪዲዮውን ቢያዩ ሰዎች ላንቺ መጥፎ አመለካከት እንዳይኖራቸው።
አዎ ይኖራቸዋል። ምክንያቱም አሁን እኔ ሀሳቤን ሳልገልጽ አይደለም እሱ የተቃጠልኩበት ችግር የለውም። እሱ ለእኔ ኩራቴ ነው። ምክንያቱም ያንን ጠባሳ ይዤ እኔ መለመን ነበረብኝ ነው። ግን እኔ አልለምንም ብዬ ሰርቼ እየኖርኩ ነው አይደለ? ፈጣሪ ከዛ አትርፎኛል ብዬ ሰርቼ እየኖርኩ ነው። ከሱ ውጪ ገላዬን የሚያውቀውም ሰው የለም፣ እሱ ነው የሚያውቀው። በተረፈ ግን አሁን ምንድን ነው ያ ቪዲዮ ግን እኔ ሀሳቤን ሳልገልጽ ግን ቢለቀቅ ቢያንስ ሰዎች ለእኔ ያላቸው አመለካከት አይደለም ወላ ቀባሪ ሁላ ላጣ እችላለሁ። ገባሽ አይደለ? ሁሉ ነገር ያጣነ በሆነ እውነትም አሁንም ቀባሪ የለኝም። ምክንያቱም ለቅሶ ቤት አልሄድ፣ ማህበር ቤት አልሄድ፣ እንዴ ሰርግ ቤት አልሄድ፣ ማህበራዊ ኑሮ የለኝ። ምን ታዲያ እንዴት ሆነሽ ነው ከሰው ጋር? አሁንም ቀባሪ የለኝም በሞትም፣ ምክንያቱም በሱ የተነሳ ማለት ነው። ለምን በሚለኝ ነገር አካሌ ጠባሳ አለችሽ ይለኛል፣ አካሌ አካለ ጎደሎ አለችሽ ይለኛል። ከነሱ ጋር ደግሞ ከሰው ጋር ስገናኝ ያንን ነገር ትነግራቸዋለች ሚስጥር ሲል ቀድሞ ነው የሚያረቀኝ ከነዛ እለቀዋለሁ ከፈለግሽ ይለኛል። ገብቶሻል አይደለ? ስለዛ ግን ቢያንስ እኔ መክሰስ ካለብኝ የመቂም እንግዲህ የህግ አካል የሆኑ ሰዎች አይተው ህዝብንም ጠይቀው ከህዝብ ነው አይደል ሁሉም መረዳት የሚቻለው። 5 ዓመት የሰራሁትን እሱ ቤት ነው ያራገፍኩት። ጀርባዬ መጠናት ይችላል፣ አካውንቴ መጠናት ይችላል። ምንም ነገር በቃ ምንም ባዶ ነኝ። ምንም ነገር እውነት ውይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ እኔ በእናትሽ እኔ እኮ በስንቱ ጭንቅላቴ እንደተነካ ብነግርሽ እንዴ።
አሁን ይሄንን ህዝብ እንዲያውቅልሽ ነው የምትፈልጊው?
ህዝብ እንዲያውቅልኝ ብቻ ነው የምፈልገው። የቆንጮራውን እኮ ችዬዋለሁ። እውነት እኔ ስለ ቆንጮራ የሚገርምሽ ለማንም ተናግሬ አላውቅም። ይመታኛል እንኳን ብዬ ወይኔ እንዴት እኮ እንደሚያንቋሽሽ የምታይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ጌታ ያደረን ወይ ትዕግስት ስጠኝ። ግን እኔ ማልቀስ አልፈልግም። እኔ እውነት
አታልቅሽ። አንቺ እንዳልሽው ጠንካራ ሴት ነሽ፣ ጎበዝ ነሽ።
እንዴት እኮ እንደምታይ ማለት ነው። እኔ ጋር የምትሰራ ልጅ አለች።
ልጆች አሏት። የሰው ልጅ ይኸውልሽ ለአንደበቱ ነው ማለት ነው። ገብቶሻል? ጣቢያችሁ ስልክ አለው አይደለ? ገና ብዙ የምትሰሙት ተአምር አለና አየሻት፣ ስታያት ቆንጆ ነች አይደለ? ስትሸት በጣም እኮ ነው የምትገማው ይላታል። አንቺ ፊት ለፊት ሰዎች ፊት በቃ ትገማለች እኮ ትሸታለች። እንደገና ደግሞ ያንን ፎቶ እያሳየ ሴቶች እየደወሉ አንቺ ጠባሳ ጠባሳ፣ እኔ እሺ ምን እስኪ የትኛውን ትችዋለሽ አንቺ እውነት?
ሆን ብሎ ነው ሞራልሽን የሚነካው።
መቼም የሴት ልጅ አንቺ ታውቂያለሽ፣ ምንም እንከን አንፈልግም እኛ አይደለ? እውነት አንድ ጥፍራችን እንኳን ስትበላሽ ምን ያህል ውበታችን እንደሚቀንስ እናውቀዋለን። ቢያንስ ሰዎች እንኳን የሚገርምሽ ሙስሊም ነው የሚመስላቸው፣ ክርስቲያን መሆኔን እንኳን ይጠራጠራሉ። እኔ ግን ቢያንስ ሁሌ ተሸፍኜ ነው፣ ምክንያቱም ውስጤ የተጎዳ ሴት ነኝ። ግን መጀመሪያ ጉዳቴንም እኮ አላስበውም። መጀመሪያ በቃ ሰርቼም ዘር ፈጥሬም እየኖርኩ ነው። እሺ ከኔ ካካለ ጎደሎ አትውለድ፣ አታግባኝ፣ ችግር የለውም ሌላ አግባ፣ እኔ ልፈርምልህ፣ በቃ ቢያንስ ሰላሜን ብቻ ስጠኝ፣ እኔ እንድኖር ብቻ ስጠኝ ነው በቃ። አሁንም ይሄንን ነው የምጠይቀው እኮ፣ እንድኖር ብቻ ስጠኝ ነው በቃ። ሰርቼ ሰው እንዲያዝንልኝ እንድኖር ብቻ ስጠኝ። መኖራችን ነው። እኔ አንቺን ብሆን ራሴን፣ አንቺ እኮ ኖረሽ አትጠቅሚም ይለኛል። እንዴት ነው የማልጠቅመው? እኔ ልጆች ወልጄ እሺ ማን ያሳድጋቸዋል ልጆቼ?
ፎቶውን አሁን ያንን የእሳት አደጋ ደርሶብሽ ሰውነትሽ ላይ የነበረው ከባድ መትረፍ በራሱ በጣም ይገርማል። እግዚአብሔር ብዙ አድርጎ
ለዚህ ነው እኔም አልኩሽ እኮ፣ ለዚህ ነው አሁን እኔ ፎቶውን የፈለግኩት ፈጣሪን ሁሌም እንዳረሳ እንዲያደርገኝ ነው። ገባሽ አይደለ? አሁንም ይሄ ቪዲዮ ከሌለ አሁንም ሰላም ደስተኛ ሆኜ ነው የምኖረው። የመቂ ህዝብ ደግሞ የሚገርምሽ ወርቅ ነው። ማን ብሎት ለእርዳታ? የሚገርምሽ እኔ ችግሬ ይሄ ነው ብዬ በግልጽ ብናገር ኖሮ እስካሁን በራሱ የራሴ የሆነ ነገር ይኖረኝ ነበር። 5 ዓመት ደግሞ ስሰራ የሚገርምሽ እንኳን ቤት አይደለም ቢያንስ ሁለት መኪና ይኖረኝ ነበር። ለእኔ ነው የምልሽ። ምክንያቱም እኔ ለምንም ነገር አላወጣም፣ ለእህልና ለውሃ ብቻ ነው የማወጣው። እንደ ሴት እንኳን ራሴን አልጠብቅም። የሚገርምሽ ነገር እንደ ሴት እንኳን እውነት ራሴን አልጠብቅም። ሁሌ ሻሽ አስሬ ነው የምታገኘኝ። ስለዛ ግን በዚህ ነገር እያስፈራራ ያጠበኝን ነገር እኔ አሁን የለኝም፣ አቅሜም አይችልም መስራትም ለራሴ ራሱ ትንፋሽ እያጠረኝ ነው። ገባሽ? ያዞረኛል፣ ትንፋሽ ያጥረኛል። ከዚህም በኋላ ደግሞ ሰርቼ ለልጆቹ እንኳን ያሳስበኛል አይደለም እሱን ለመገበር። ስለዚህ አሁንም ማለት ነው አሁንም የምጠይቀው የመቂን ህዝብ የምጠይቀው በሰውም ይሁን በህግ ይህን ቪዲዮ አጥፍቶልኝ እኔም የሚገባኝን የራሴ ያለ አይደለ ያወጣሁትን ሀቄን ማለት ነው ሀቄን በህግ ህግ የፈረደልኝን፣ እኔ ከህግ ውጭ አይደለሁም፣ ከህግ በላይም አይደለሁም። ህግ የፈረደልኝ ለማግኘት በዚህ ቪዲዮ ነው የሚያስፈራራኝ። እንግዲህ የመቂ ህዝብ ይፍረደኝ። ይህንን ብቻ ነው የምለው፣ ሌላ የምለው ነገር የለኝም።
ማን ነው ስምሽ?
ሴና።
ሴና። የት ነው የመጣሽው? የት ነው የመጣሽው?
ከአዲስ አበባ።
አዲስ አበባ ነው የመጣሽው። ማሚን የቱ ሰጂኝ አልሻት? የቱ ሰጂኝ አልሻት?
አስፋው ጋር።
አስፋው ማን ነው?
አስፋው ልደቴን የሚያከብርልኝ አስፋው።
አስፋው መሸሻ ታዩ ነበር በቴሌቪዥን እ? ምን ሲል ታይዋለሽ?
እንትን ላይ ያለው ቲቪ ላይ ያለው።
ምን ላይ? ቲቪ ላይ ያለ ምን ሲል ታይዋለሽ?
ልደቴን ሲያከብርልኝ አለሁ። ሞቅ ሸብረቅ ሞቅ ሸብረቅ።
ሞቅ ሸብረቅ ይላል። አሁን ግን አይተሽው ታውቂያለሽ ሰሞኑን? የለም እኮ እግዚአብሔር ጋር ሄዷል። እ? እግዚአብሔር ጋር እኮ ሄዷል። አሁን የለም አስፋው።
አለ፣ ሄዶ ነው እኮ። የእሱ ቤት ገብተን ስንጠይቅ የለም።
የት ሄዳችሁ ጠየቃችሁ?
ቤቱ የራሱ ቤት ገብተን ስንጠይቅ የለም።
እሺ። የት ሄዳሏችሁ? የት ሄዳላችሁ?
እዛ።
እዛ ሄዳሏችሁ? አዎ። ልጁ ግን አለ ጃፒ እ? ጃፒን ደህና ነህ ሆይ በይው። ያስፋውን ልጅ ልክ አሁን የማሚ ልጅ አንቺ ነሽ። አስፋውም ልጅ አለው አይደለ? በሱ እናገኘዋለን። እ? ልደትሽን ደግሞ ካዩ እነሱ ያከብሩልሻል፣ እኛም እናከብርልሻለን። እሺ። በጣም ነው የምትወጁ አስፋውን? እስቲ እንዴት አድርገሽ ነው የምትወጁ?
ስሜ።
ስመሽ። ውይ በስመ አብ። ሴናዬ ስንተኛ ክፍል ነሽ? ስንተኛ ክፍል ነሽ?
ሁለተኛ ክፍል።
ሁለተኛ ክፍል። እስቲ እህትና ወንድምሽን አስተዋውቂኝ። ማን ይባላሉ?
ሴና አሜን ብርሃኑ የሮሰን።
የሮሰን። አዎ። አንተስ?
እኔ ስሜ ብርሃን።
ብርሃን።
ደህና ነህ? ስንት ዓመትህ ነው?
ትምህርት ቤት ብናሩ ይባላል። ቤት ቡጥዬ ይባላል።
ቡጥዬ እሱ ነው።
ሁለት ስም ይላል።
ሁለት። አንቺስ አንድ ስም ነው ያለሽ? አንድ ስም ብቻ? በስመ አብ። እኔ ደግሞ ጣፋጭ ብዬሻለሁ። እሺ፣ እናታችሁን እንዴት ነው የምትወዷት? እስቲ ፍቅራችሁን ግለጹላት። እናንተ ናቸው ልጆቼ ናቸው ያሉኝ እያለች ነው። እስቲ ፍቅራችሁን ግለጹላት ለእናታችሁ እቅፍ አድርጋችሁ።
አይፈራል ፈራ ነው።
እጂ አንቺስ?
እኔ ጎበዝ ነኝ።
እስቲ ታዲያ መች ገለጽሽላት ፍቅርሽን? መች ገለጽሽላት?
ወዳታለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።